ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ተከታታዮች፣ ሰላም በያላችሁበት ሰላም በየዓለም ጥግ ላላችሁ ውድ ኢትዮጵያውያኖች በሙሉ እመኛለሁ። እንዲሁም ሁላችሁንም እንኳን ለአዲሱ ዓመት በሰላም አደረሳችሁ ለማለት እፈልጋለሁ። Happy New Year። 2014ን እንግዲህ የሰላም፣ የጤና፣ የፍቅር፣ የመተሳሰብ፣ የድል ዓመተ ምህረት ያደርግልን የሁላችንም ምኞት ነው። ኢንሻአላህ 2014 ያማረ፣ የደመቀ፣ የተዋበ ዓመተ ምህረት እንደሚሆንልን ሁላችንም ተስፋ አለን። እንግዲህ ወደ ዋናው ሀሳባችን ስንገባ ለሰዓቱ ያስኩላችሁን ዝርዝር መረጃ የማስደምጣችሁ ይሆናል። እስከ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደርጋችሁ የደወል ምልክት አብሯት የም post ተው ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። እንግዲህ በዛሬው ዕለት እንደምናውቀው ክቡር ጠቅላይ ሚኒስትሩ ዶክተር አብይ አህመድ በማይጠብሪ ግንባር ተገኝተው አዲስ ዓመትን ከጀግናው መከላከያ ኃይላችን ጋር በጋራ በመሆን በዓሉን እያከበሩ ይገኛሉ። እንኳን ደስ አላችሁ የሚል መልእክት አስተላልፈዋል። አዲስ ዓመትን እነሱ ጋር ከጎናቸው ቆመው ይኸው እናንተም ለእኛ ለሀገራችሁ መስዋዕት እየሆናችሁ ነው፣ እኛም በዓልን ከእናንተ ተለይተን ማክበር እንደማንችል በዚህ ደረጃ ልናሳያችሁ እንችላለን ብለው ከእነሱ ጎን በጋራ በመቆም በአንድ በዓልን በሰላም በጤና እያከበሩ እንደሆን አሳይተውናል። በጣም ደስ የሚል ነገር ነው። ሲቀጥል እንግዲህ በወሎ ግንባር ያለው ወቅታዊ ሁኔታ እንዴት ነው? ምንስ አዲስ አለ የሚለው ነገር ዝርዝር መረጃ አስደምጣችኋለሁ። አሁንም እስከ ፍጻሜው ድረስ አብራችን ቆዩ። እንግዲህ ቀደም ባለው መረጃ ከዚህ በፊት እንግዲህ እንደምናውቀው ብዙ ከተሞቻችን፣ ዞኖቻችን ነጻ ወጥተዋል። በአፋር ክልል ሙሉ በሙሉ ነጻ ሲወጣ፣ በአማራ ክልል እንግዲህ ሰሜን ወሎ አካባቢ በአብዛኛው ሙሉ በሙሉ በጁንታ ውስጥ ይገኛል። ሁኔታው አሁንም በውዝፍ ላይ ነው ያለው። ነገሮች ቦታቸውን እየያዙም ቢሆን ያው እንደ ሁኔታው ትንሽ ጊዜ የሚፈጅ ነው የሚመስለው። ያው በወሎ ግንባር በአብዛኛው በዚህ በንፋስ መውጫ አካባቢ ያለው ሙሉ በሙሉ ጸድቷል። እንኳን ደስ አላችሁ። ማንኛውም ማህበረሰብ በዛ አካባቢ የተንቀሳቀሰ መውጣት መግባት ችሏል። በጣም ደስ የሚል ነገር ነው። አንድና አንድ በሰሜን ወሎ ሀብሩ ወረዳ አካባቢ ነው ነገሩ እየከፋ ያለው አሁን ላይ። ምንም ቢሆንም ያም ነገር በቅርቡ ተጠራርጎ እንደሚወጣ ሁላችንም ተስፋ አለን። ሲቀጥል ወሎ ግንባር አካባቢ ሰሜን ወሎ በዚህ በወረባቦ ቢስቲማ እስከ ውርጌሳ፣ ጊራና፣ ሀይቅ ምናምን ያለው አሁናዊ ሁኔታ በጣም ደስ የሚል ነገር ነው። ማህበረሰቡ በሰላም እየተንቀሳቀሰ ይገኛል። በዓልንም በሰላም እያከበሩ ነው ዛሬ። ሁሉም ነገር አሁን በሰላም ሁኔታ ላይ ነው ያለው። አንድና አንድ ምንድነው የታፈነው ሰሚ ያጣው ሰሜን ወሎ ምስኪኑ ህዝባችን በረሃብ የሚያልቀው ወገኖቻችን ናቸው። ይሄው እንግዲህ ከወልዲያ ጀምሮ እስካሁን ድረስ ድፍን ሁለቱ መርሳ አባገቴ አካባቢ ድፍን አንድ ወር ሆነና እስካሁን ድረስ እነሱ ናቸው የያዙት። ምንም አይነት ድምጽ የለም። ምንም ነገር እስካሁን ድረስ አልተደረገም። ይህ ወሎ በር እንግዲህ ወሎ አካባቢ ኒኒ በር የሚባል ቦታ እስካሁን ድረስ ሊደመሰስ አልቻለም። እስካሁን ድረስ እንግዲህ በጁንታ ውስጥ ነው ያለችው ያቺ ቦታ በጣም አስከፊ ቦታ ነች። ሁላችንም እናውቃታለን። ግን ቢሆንም እስካሁን ድረስ ኃይል አጠናክረዋል ይባላል፣ በአየር መጥቷል ይባላል። ምንም ቢሆን ግን በቃ ያን ቦታ አንለቅም ወይ ፍንክች እያሉ ነው ያሉት። ሁኔታው በጣም ከብዷል። ጊዜ እንደሚወስድ ነው እየተናገሩ ያሉት። ግን እስከዛ ህዝባችን ወገናችን አለቀ። ሁኔታው በጣም እየከፋ ነው ያለው። የወሎ ህዝብ በረሃብ አለቀ። ስንት በሽተኛ ነው ያለው የኢላሂ፣ ስንት የአእምሮ በሽተኛ አለ። Day to day መድኃኒት መዋጥ ያለበት ስንት ተጠቃሚዎች አሉ። ስንት day to day መድኃኒት ኧረ የሚያልቅባቸው አሉ። በጣም ብዙ ብዙ። ላሐውለ ወላ ቁወተ ኢላ ቢላህ። ያስሽ ችግር የለም። ረሃቡ የሰው ልጅ ካልበላ ካልጠጣ መኖር አይችልም። በረሃብ አለቁ ወገኖቻችን። አረ መንግስት ያለ የአላህ እስኪ ሁላችሁም ዱአ አድርጉ። ይህ አዲስ ዓመት ሁሉን ነገር አስተካክሎ ሁሉ ነገር ነፃ የሚወጣበት እንደሆነልን ሁላችሁም እስኪ በየቻላችሁበት ዱአ አድርጉ። ያው እንግዲህ ኢንሻአላህ በአዲስ ዓመት የድል ብስራት እንሰማለን።
እንግዲህ ጠቅላይ ሚኒስትሩም ቃል በገቡት መሰረት ቃላቸውን ከጠበቁ ሁሉም ነገር ተስተካክሎ ሁሉም ነገር ወደ ነበረበት ይመለሳል። ይሄ የሁላችንም ምኞት ነው። እንግዲህ ቃልን መግባት ቀላል ነው፣ ቃልን መኖር ከባድ ነው ይባላል። እነሱም የገቡትን ቃል በስነ ስርዓት ከኖሩት እንዲሁም ካደረጉት ድሉ ይቀጥላል። አሁንም ድል ለኢትዮጵያ፣ ድል ለአማራ ሚኒሻ፣ ፋኖ፣ ልዩ ኃይል እንዲሁም ማህበረሰብ በሙሉ። የሁላችንን ድምጽ ፈጣሪ እንግዲህ ጸሎታችንን ዱዓችንን ከሰማ ድልም በቅርብ የሚያበስረን ይሆናል። ኢንሻአላህ ሁሉም ነገር በቅርቡ ይስተካከላል። ዱዓ አድርጉ፣ ተስፋ አድርጉ። አዲስ አመት ሲመጣ አዲስ ነገር የተሻለ ነገር ይዞ ነውና የሚመጣው። አሁንም ድል ይዞልን የሚመጣ በቃ ይህን ቀን የጨለመብንን ብርሃን የጨለመብንን ቀን በብርሃን ቀይሩ፣ ሻማ አብርቱ። ከሻማም በላይ ፈገግታ ነገር ይዞልን እንደሚመጣ የሁላችንም ጥርጣሬ የሁላችንም ምኞት ነው። ሁላችንም ኢንሻአላህ እንግዲህ ይህን ነገር አልፎ ይህ ቀን አልፎ እኛም ታሪክ የምናወራበት ቀን ይመጣልና ኢንሻአላህ ሁላችንም በተስፋ እንጠብቅ። አዲስ አመት ሲመጣ አዲስ ነገር ብሩህ ተስፋ ይዞልን እስከሚመጣ ድረስ እንታገስ። አዲሱን ቀን እንግዲህ እንኳን ደህና መጣህ ብለን እንቀበለው። ከአሁኑ አናማረው። እንኳን ደህና መጣህ ጀግናው ዓመተ ምህረታችን። እንግዲህ ዛሬ መስከረም 1 አንደኛ ወር 2014 ዓመተ ምህረት ላይ ነን ያለነው። በጣም ደስ የሚል ነገር ነው። እንኳን እዚህ ድረስ ለራሱ መብቃታችን ላይ አልሐምዱሊላህ ነው። ስንት አለ ስንት ያ ኢላሂ ግን አልሐምዱሊላህ ለክፉም ለደጉም ዋናው አልሐምዱሊላህ ነው። ሁላችሁም አልሐምዱሊላህ በሉ። እውነቴን ነው። ብዙ ይከፋልና ማለት ምንም ቢሆን ፈጣሪ ማመስገን ግዴታ ነው። ሁላችሁም ፈጣሪያችሁን አመስግኑ። የሚሆነው ነገር እንደሆነ ከመሆኑ ወደኋላ አይልም። ፈጣሪያችሁን አመስግኑት። አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ድል በቅርቡ እንሰማለን። አንድን አንድ እንግዲህ በአብዛኛው ወሎ ግንባር መርሳ አባገትዬ ላይ ነው ብዙ ፊልም ያለው አሁን ላይ በወልዲያ በኩል በመርሳ በዚህ በመሀል አምባ በኩል በዛኛው በሀራ ሀራ ለመግባት ባለሽርጡ የድሮ የረቀው ጀግና የወልዲያ ከንቲባ የሀራ አስተዳደር በጋራ በመሆን ብዙ ጀብድ የሰሩ ብዙ ኪሳራ እያደረሱባቸው ነው ያሉ። ከወደዛ ኃይል አጠናክረው መግባትም ሆነ መቀጠል አይችሉም። ከወደዚህ መውጣት አይችሉም። እፍን አድርጓቸዋል። መሀል ላይ ስለሆኑ ነው አሁን በቃ ከወደዛም ከወደዚህም ዝግት ነው ያደረጉት። መሀል ላይ ያሉትን ከተሞች ለቀዋቸዋል። ማህበረሰቡን ብዙም ትኩረት አይሰጡበትም። ምክንያቱም እነሱ አንድ ኬላ ከተጣሰባቸው ተጣሰ። አሁን ኒበር ከተበተነ ቀጥታ አይግባኛቸውን ነው የሚሮጡት። እስከ ቆቦ ድረስ ይፈረጥጣሉ። ከዛ ከወደዛ የተጠረገ መቅጣት ነው። መቀበሪያቸው ወሎ ላይ ነው የሚሆነው። እና ይዟችሁ አትስጉ፣ ድሉ ቀርቧል። ምንታገስ በቃ ታገሱ። እስካሁን ወር ድረስ ከወር 2 ወር ታገስን አይደለም። ዋናው ከፈጣሪ መጠበቅ ነው። በቃ ከፈጣሪ በታች ጀግኖቻችንን በእነሱ ተስፋ እናድርግ። ኢንሻአላህ በቅርቡ ድል እንሰማለን። ሁሉም ተስተካክሎ ሁሉም በሰላም ተጠናቆ ለሀገራችን መሬት እንበቃለን። ኢንሻአላህ ይሄ የሁላችንም ምኞት ነው። ሁሉም በቅርቡ ያልቅለታል። አትጨናነቁ። ሰፋ ባለ መልኩ ወደ ማታ አካባቢ ኢንሻአላህ ቪዲዮ ሰራላችኋለሁ ስላለው ሁኔታ። ለአሁን እዚህ ድረስ ይበቃናል። እስከ ፍጻሜው ለቆያችሁ ከልብ አመሰግናለሁ። ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። መልካም ጊዜ።